ይሄ ሰውዬ በየቀኑ የሚበላቸው ምግቦች ለእኛ ሰፈር ቀበሌ የሚበጀተውን በጀት ይበልጣል። ይሄንን ሰውዬ ካያችሁት አምልጡ፣ በቃ ውኡ ብላችሁ ማማሰያም ሆነ ማንቆርቆሪያ በቃ የያዛችሁትን ነገር ጥላችሁ እሩጡ። እኔ ነኝ ያልኳችሁ። በዚህ ዓለም ብዙ አይነት አስገራሚና አስደናቂ oh my God የሚያስብሉ ሰዎች ተፈጥረዋል። አንዳንዶች በሚያደርጓቸው ነገሮች እንደዚህ አይነት ሰዎች ግን በዚህ ዓለም ላይ አሉ እንዴ እንድንል አስብለውናል። እኛ ቤታችን ተቀምጠን የዓለም ርቀት ከሽንት ቤት እስከ ቤታችን ብቻ ይመስለናል። የሀቢቢ ጉዳዩ ግን እንደዛ አይደለም። ይቺ ዓለም እጅጉን በጣም ሰፊ ከመሆኗ የተነሳ አጭሩንም ረጅሙንም ከኔ ባሰ ቀጫጫውንም እንዲሁም ዘረጦውን ሁላ ሳይቀር ይዛለች። በዛሬ ቪዲዮአችን የማሳያችሁ የዓለማችን እጅጉን በጣም ግዙፍ የሆነውን ሰውዬ ነው። አካበድካት በሉኝና ከግዝፈቱ የተነሳ የመሬት መንቀጥቀጥ ሁላ በሱ ሰበብ እንዳይነሳ የሚያስፈራ ሰው ነው። የሚገርማችሁ ነገር የኔን ሁላ ምግብ ጨምሮ የሚበላ ይመስለኛል። እና ይሄን አስገራሚ ግዙፍ ሰው በዛሬ ቪዲዮአችን የማሳያችሁ ይሆናል። ከእናንተ የሚጠበቀው ይሄን ቪዲዮ እስከ መጨረሻው ማየት እና ቻናሉ subscribe፣ ቪዲዮን ደግሞ like ማድረግ ብቻ ነው። አዎ፣ ይሄ ብቻ ነው የሚጠበቅባችሁ። ምን አይቆጥርባችሁ ምቀኝነት ካልሆነ። ይመቻችሁ። እና በቀጥታ ወደ ዛሬው መረጃችን ሳልፍ የዓለማችን ግዙፉ ሰውዬ ካምባባ ይባላል። ተወልዶ ያደገው በፓኪስታን ነው። ያው ተወልዶ ነው እንጂ በቅሎ አይደለም። እሺ በቃ ከድሮም ጀምሮ በአስገራሚ ግዝፈቱ ይታወቃል። በ2018 እንደ አውሮፓውያን አቆጣጠር በአስገራሚ ሁኔታ World Guinness Book ወይም የዓለማችን ድንቃድንቅ መዝገብ የዓለማችን እጅጉን በጣም ግዙፍ ሰው ብሎ አስቀምጦታል። ክብደቱም ሲመዘን 435 ኪሎ ግራም ይመዝናል። አስባችሁታል? ይሄ ሰውዬ መጥቶ ተቀመጠባችሁ ማለት አስቡት፣ በቃ ካለምንም refer ወደ ላይ ሸኛችሁ ማለት ነው። ቁመቱን ስታዩት ጀለስ አጭር እንዳይመስላችሁ፣ ሜትር ከ90 ሴንቲሜትር ይረዝማል። ጎልያድ በሉት በቃ። ለዚህ ሁሉ ግዝፈቱ አስተዋጽኦ ያደረጉት በየቀኑ የሚበላቸው ምግቦች ናቸው። ይሄ ሰውዬ በየቀኑ የሚበላቸው ምግቦች ለእኛ ሰፈር ቀበሌ የሚበጀተውን በጀት ይበልጣል። እስቲ ልንገራችሁ፣ በየቀኑ ብቻ 36 እንቁላሎችን አጣጥሞ ይመገባል። በተጨማሪም በየቀኑ ዶሮ፣ ትልቅ ፒዛ፣ 7 ኪሎ ግራም የሚመዝን ስጋ። እንኳን በግለሰብ በመንግስት ደረጃም ሆዱን መሙላት በጣም ከባድ ነው። እኔ ግን ይሄን ሰውዬ አምኜው ከጎኑ አልሆንም። ምክንያቱም እኔንም ምግብ መስየው ጨምሮ ቢጎርሰኝስ? ሆ ግን እኔ ያው ስቲኪኒ ነው መሆንለት፣ ያው ማወራረጃ። እና ወደ ጭዌ ስመለስ በዚህ ግዝፈቱ አማካኝነት በተለያዩ social media ዎች የተለያዩ ከባድ ነገሮችን በእጁ በመስበር በተጨማሪም ከባባድ መኪኖችን ሲጎትት በማሳየት በአሁኑ ጊዜ ብዙ ተከታዮችን ማግኘት ችሏል። በተለይም በህዝቡ ዘንድ ተቀባይነትን እንዲያገኝ ካስቻሉት ነገሮች መካከል በዓለም አቀፉ በ WWE ነፃ wrestling ላይ fight በማድረግ ግዙፉን ቦርጩን ተንተርሶ ካሸነፈ በኋላ የእሱ እውቅና በእጅጉን ጮቤ ረግጦለታል። በአሁኑ ጊዜም በ YouTube ብቻ ከ195 ሺህ በላይ ተከታይ ያለው ሲሆን በኢንስታግራም ደግሞ ከ561 ሺህ በላይ ተከታይ አለው። እንዲሁም በሌሎች social media ዎች ቪዲዮዎቹ በየቀኑ ብቻ በሚሊዮኖች ይታዩለታል። ያው ፈጣሪ ያልፍልሃል ካለ እንዲህ ነው። አንዳንዱ ቦርጩን ተንተርሶ ይፈምሳል። ብቻ ይመቸው እያልን የዓለማችን እጅጉን በጣም ገጣም ግዙፍ ሰው ካምባባ። ለዛሬ ያስኩላችሁ ቀውጢ መረጃ ይሄንን ይመስል ነበር። በቀጣይ እንዲሰራላችሁ የምትፈልጉት አስገራሚ ሰው ካለ comment ላይ አሳውቁኝ። Like ማድረግም እንዳይረሳ። በሚቀጥለው ቀውጢ መረጃ እስክንገናኝ ድረስ peace for world ብያለሁ።